ሰላም ጤና ይስጥልኝ ባላገሩ ማህበርተኞች፣ ሰላም ለእናንተ ይሁን። በድጋሚ እዚህ ሸዋ አንኮበር እንገኛለን። እንግዲህ ያው እንደምታውቁት ዋናው እንጀራዬ ኑሮዬ ቱሪዝም ላይ ነው ያለው። አንዳንዶች የቱሪዝም ሰው መሆኔን ይዘነጉና አንዳንድ ነገሮች ሲናገሩ አያለሁ። ያው ካለማወቅ እንደሆነ እረዳለሁ። ምናልባትም እንግዲህ እግዚአብሔር ሀገራችንን ሰላም ካደረገልን በኮቪድ የተጎዳውን እና በጦርነት የጠፋውን ቱሪዝም ወደ ነበረበት ለመመለስ መስራት የሁላችንም ድርሻ ነው የሚሆነው። ውድ ኢትዮጵያን ሀገራችሁን የመጎብኘት ልምድ ይኖራችሁ። የግድ ኢትዮጵያ ለፈረንጅ ብቻ የተሰራች፣ ለፈረንጅ ብቻ እንድትጎበኝ የተሰራች እስኪመስለን ድረስ ማየት መገመት የለብንም። በውጭም በሀገር ውስጥም ያላችሁ ሀገራችሁን ስትጎበኙ በቀለለ ዋጋ፣ ባነሰ ተመጣጣኝ በሆነ ዋጋ ሀገራችሁን እንድትጎበኙ እናደርጋለን። ይህ የቤተ መንግስት የእምዬ ምኒልክ ቤተ መንግስት ነው። በነገራችን ላይ ይሄኛው ቤተ መንግስት ከመስራቱ በፊት የእምዬ ምኒልክ ቤተ መንግስት በደብረ ብርሃን አቅራቢያ ልቼ የሚባል ቦታ ላይ እንደነበረ የታሪክ ባለሙያዎች ያስረዳሉ። እንዲያውም በቅርቡ የቤተ መንግስቱ ፍርስራሽ ተገኝቶ በድጋሚ ለማደስ የመሰረት ድንጋይ የደብረ ብርሃን ከተማ አስተዳደር ባህልና ስፖርትና ቱሪዝም ቢሮ መሰረት ድንጋይ አስቀምጧል። በነገራችን ላይ ሀገራችንን የመጎብኘት ልምድ ይኑረን። አንኮበር ሲነሳ እምዬ ምኒልክን አለማንሳት አይቻልም። እምዬ ለሀገር የከፈሉት ዋጋ እሳቸውና መሰሎቻቸውን በማስተባበር ለሀገር ትልቅ ዋጋ ከፍለዋል። ኢትዮጵያን ሰርተዋል። ኢትዮጵያ ቀኝ እንዳትገዛ የሰሩት ስራ፣ ኢትዮጵያ በስልጣኔ የተሞላች እንድትሆን ስልክ፣ ፖስታ፣ መኪና፣ ውሃ ቆፍሮ በቧንቧ ወደ ቤት ማድረስ፣ ትምህርት እና የመሳሰሉት።